ሰላም ጤና ይስጥልን ውድ ፕሮግራማችን ተከታታዮች፣ አሁን ይዤላችሁ የመጣሁት 310 ካሬ በአንድ ወገን 125 ካሬ ላይ መሰረት የወጣበት ቦታ ያለው፣ በሌላ ወገን ደግሞ 185 ካሬ ላይ ይህን የመሰለ ፎቅ ሰርቶበት ያለውን ቤት ላሳያችሁ። የሚገኘው አያት ነው። ፎቁ ውስጥ ገብተን የተሰራውን መጠን እናያለን። ከዛም ቀጥለን በጎን ደግሞ ከዚሁ ጋር ቤት ተያይዞ በአንድነት ያለውን 125 ካሬ ላይ መሰረት የወጣውን አሳያለሁ። ስለ ዋጋው ዝርዝር ነገር እንነጋገራለን። በመጀመሪያ ግን እስቲ ቤቱን ገብተን ቃኘት ቃኘት እናደርገዋለን። የሁለቱ ቤቶች መሰረት የወጣለትና ይሄ ፎቅ በአንድ ግንብ ነው የሚለያዩት። ያኛውን በኋላ በጎን አሳያችኋለሁ። አሁን በቀጥታ ቤቱ ምን ያህል እንደተሰራ የሚያሳየውን ቪዲዮ እንመለከታለን። ተመልሼ እመጣለሁ። እሺ እንግዲህ ውድ ተመልካቾቼ የ G plus ባለ 3 ፎቁን 185 ካሬውን እያየን እንገኛለን። እንደምታዩት ብሎኬት ተደርድሯል። ስለዚህ ከዚህ ቀጥሎ እንግዲህ finishing ስራዎች ነው የሚቀሩት ማለት ነው። ፎቁ ብዙ ክፍሎች ያሉት ነው። በየ floor ኡ ላይ የተለያዩ ክፍሎች ነው ያሉት። ስለዚህ ይሄ ነው ፎቁ። ከጎን ደግሞ ከዚህ ቤት ወርደን የምናየው አጠገቡ በአንድ አጥር ላይ የተያዙ፣ በአንድ ካርት ላይ የተያዙ ደግሞ 125 ካሬ ሆኖ መሰረት የወጣለት የራሱ በር ያለው እናያለን። በአጠቃላይ እነዚህን ሁለቱን በአንድነት ለመሸጥ የተፈለገው በ20 ሚሊዮን ብር ነው። ውድ ተመልካቾቼ ጥሩ ሰፈር ላይ ነው ያለው አያት። ከዋናው መንገድ የተወሰነ ገባ ቢልም ቀጥ ብሎ ገብቶ ጥሩ አሪፍ አሪፍ ቤቶች ያሉበት ሰፈር ነው የሚገኘው እንደምታዩት ማለት ነው። ይህን እንግዲህ ጨርሳችሁ ሁለቱንም የግል ንብረታችሁን ማድረግ ለምትፈልጉ በጣም ጥሩ አጋጣሚ ይሆንላችኋል። ገንዘብን በንብረት ላይ ማስቀመጥ በአሁን ሰዓት አማራጭ የሌለው ሂደት ነው ማለት ነው። ገንዘብ በጭራሽ በጭራሽ በእጃችሁ መያዝ የለባችሁም። ተበድራችሁም ቢሆን ደግሞ እንደዚህ አይነት ንብረት መያዝ ገንዘቡን ስትመልሱት ረከስ ያለ ገንዘብ ነው የምትመልሱት ማለት ነው። ንብረታችሁ ከፍ እያለ ነው የሚሄደው። ገንዘቡ ግን ስትመልሱት ከንብረቱ ንብረቱ ይበልጣል ማለት ነው የሚሆነው። የዛም አካሄድ ጥሩ ኢንቨስትመንት፣ ጥሩ የእድገት አካሄድ ነው። በአሁን ሰዓት ብዙ ሰዎች ምንም እንኳን ቤቶች በጣም የጨመሩ ቢሆንም አሁንም በጣም እየተሻሻጡ በጣም እየገዙ እንደሆነ ለማየት ችያለሁ ቆይቼ ከመጣሁ በኋላ ማለት ነው። ስለዚህ የተለያዩ አማራጮች እናቀርብላችኋለን። አሁን ይህን ፎቅ እንግዲህ የመጨረሻ ላይ ሶስተኛው terrace እና ክፍሎች በአንድነት ያሉበት ላይ ወጥተናል ማለት ነው። ሰፈሩን ማየት ትችላላችሁ። ይህን ይመስላል ቤቱ። አሁን ቀጥታ ታች ላይ ያለውን ከጎኑ ያለውን በአንድ አጥር የሚያዘውን 125 ካሬ መሰረት የወጣውን አሳያችኋለሁ። ወደዛ እናመራለን። እንግዲህ ሁለቱም በአንድ ካርታ ነው ያሉት። መቁረጥ ካስፈለገ ደግሞ ይቆረጣሉ። በአንድነት ሆናችሁ ቆርጣችሁ ለመውሰድ የምትፈልጉም በአንድነት መምጣት ትችላላችሁ። 125 ካሬው መሰረት የወጣለት እንደምታዩት ረዘም ብሎ rectangle አራት ማዕዘን ቅርጽ፣ rectangle የሚባለውን የአራት ማዕዘን ቅርጽ አለው። እስቲ ተመልከቱ ነው። ይሄ ነው እንግዲህ ውድ ተመልካቾቼ መሰረት የወጣለት 125 ካሬ የምላችሁ ረጅም ሆኖ በጎን ይሄ ነው ማለት ነው። ከዚሁ ቤት ጋር የተያዘው መሰረት የወጣለት ነው።
ይህን የምትፈልጉ በአካል ለማየት ለምትፈልጉ ስልኬን አስቀምጥላችኋለሁ። ሰፈሩም ይህን ይመስላል። ውድ ተመልካቾች እንግዲህ ያሉትን አማራጮች ማቅረብ ቀጥለናል። ይህን ይመስላል የዛሬው ያቀረብኩላችሁ ይህን ይመስላል። ሀሳብ አስተያየት ካላችሁ ጻፉልኝ። ስለተከታተላችሁኝ በርታ ስለምትሉኝ like፣ share ስለምታደርጉ እጅጉን አመሰግናለሁ። ጤና ይስጥልን። ቻው።